ጩቤ ያወጣና አንገቴ ላይ ያስቀመጠብኝ።
እህቴን ከኔ ጋር ነበረች፣ እሷን አፈኗት።
እኔን አንገቴን እንዲህ አንቀው ያዙ። እናርድሻለን፣ ከፈለግሽ ወንድምሽን እናርድብሻለን።
ነጠላ ለብሰው ምን ብለው በቃ አሳማኝ ደህንነት እንዲሰማ አድርገው ነው የሚያስገቡ። ሲያስገቡ አንደኛው እንደረዳት ይሆናል ነው የሞላ የሞላ አውቶቡስ ተራ ብሎ ሲጠራ በቃ ይሄ አውቶቡስ ተራ የሚሄድ ነው ብዬ ነው የገባሁት።
ከዘሪሁን ህንጻ አካባቢ ላይ ቆሞ የነበረ አንድ ተሽከርካሪ አለና ገፋ አድርገኝና ገባ ማለት ነው። ከዛ እኔ ሞላ ብዬ ልመለስ ስል እና አንድ ሰው ግባ አለኝና ረዳቱ ጠራኝ፣ ገባ። ከኋላ ያለው ልጅ ጩቤ ያወጣና አንገቴ ላይ ያስቀመጠብኝ። እናት እንደዚህ ትሁን፣ የትም ቦታ እንዳትንቀሳቀስ፣ በቃ እኛ የምንፈልገው ገንዘብ ብቻ ነው አለኝ። በቃ ጎበዞች ናችሁ፣ ሸውዳችሁናል፣ ጎበዞች ናችሁ፣ በቃ የምትፈልጉ ገንዘብ ከሆነ ገንዘብ ውሰዱ፣ ጫማም ልብስ የምትፈልጉ ከሆነ ላውልቅላችሁ።
ታክሲያቸው ውስጥ ከገባው በኋላ እነሱ እንደ አውሬ ተቀየሩብኝ፣ ዘረፋ ፈጸሙብኝ፣ በቢላዋ አስፈራሩኝ፣ ሊወጉኝ እና እህቴን ከኔ ጋር ነበረች፣ እሷን አፈኗት፣ እሷንም መቷት፣ ደበደቧት፣ እኔን ደበደቡኝ። ያለኝ ንብረቴን በሙሉ ወሰዱብኝ። በእጄ የያዝኩት ብሬ፣ ሞባይሌን።
ከገባም በኋላ ትንሽ ቆይተው እኔን አንገቴን እንዲህ አንቀው ያዙ። ከዛ በኋላ እናርድሻለን፣ ከፈለግሽ ወንድምሽን እናርድብሻለን፣ ዝም በይና አቀብይን አሉ። ከዛ ያለኝ ነገር ወሰዱ። ስልኬንም ቦርሳዬንም ሰጠኋቸው። ሁሉም ነገር ፈተሹ። እሱንም ያረዱት መስሎ አርደነዋል እያሉ እያስፈራሩን ቢላ ይዘው ከዛ እንትን አደባባይ እንትን አምጥተው ጣሉ። ከጣሉን በኋላ እኛ ተያይዘን ወደ ቤታችን ሄድን። እዚህ መጣን። በማግስቱ አመለከትን። አካውንታችንን ስናየው አካውንታችን ላይ የለም ብር፣ ከሱ አካውንት ወስዷል። ያለን ነገር ሁሉ ባዶ አድርገውን ነው የተው።
ክትትል ነው የጀመርነው። ሰርኩላርን ማስበትን ነበር በትራፊክ እንዲያዝ። ነገር ግን በትራፊክ ከመያዙ በፊት በእኛ በዚህ በጣቢያው የክትትል አባሎቻችን መሰረት በእነሱ ነው ሊያዝ የቻለው። መኪናው የካ ክፍለ ከተማ ወረዳ 2 ልዩ ቦታው ጉራራ አካባቢ አንድ ገራጅ ውስጥ መኪናው ጉዳት ደርሶበት ጥገና ላይ እንዳለ ከነ አሽከርካሪው ይዘን ወደዚህ ጣቢያ መምጣት ችለናል። በ3 ቀን ውስጥ ከአዲስ አበባ ከተለያዩ ቦታዎችና ከሱሉልታ ጭምር አጠቃላይ 17 ተጠርጣሪዎችን፣ አራት ሴቶችና 13 ወንድ ተጠርጣሪዎችን ብዛታቸው አጠቃላይ 17 የሚሆኑትን ይዘን ምርመራ እያጣራን ቆይተን አሁን በአጠቃላይ ምርመራችን አጠቃለን የምርመራ መዝገባችን ለክፍሉ አቃቢ ሕግ ልከን ውሳኔ በመጠባበቅ ላይ እንገኛለን።